ሰላም፣ እንዴት ናችሁ? የካሙ ዩቱብ ተከታታዮች፣ እኔ ያለው ደህና ነኝ አልሐምዱሊላህ። ለእኔ ዩቱብ አዲስ የሆናችሁ subscribe እያደረጋችሁ ተከተሉኝ ማለት ነው። እና የሀገሬ ልጆች፣ ባለፈው አሞኛል ብዬ ቪዲዮ ለቅቄላችሁ ነበረ ማለት ነው። የምርም በጣም ነበር ያመመኝ። አሁን ግን አልሐምዱሊላህ ሰላም ነኝ። ብዙም አልለቀቀኝም፣ ግን አልሐምዱሊላህ ብቻ አልሐምዱሊላህ በጣም ለውጥ አለኝ ማለት ነው። እና ያው ከተሻለ ደግሞ ወደ ስራ መመለስ ግድ ነው፣ ግድ ነው። ሰው እጅ መግባት አልፈልግም እና እንደዛ ነው እላችኋለሁኝ። እና ማለት ነው በመጀመሪያ አስታፍረላህ አስታፍረላህ አስታፍረላህ። በመቀጠል ደግሞ ማለት ነው ቶፊቅና ሶፊያ ታረቁ። ይሄን ልነግራችሁ ነው የመጣሁት። ቶፊቅና ሶፊያ ታርቀዋል። እኔ እንደው ሊያሾን ሳልሆን አልቀርም፣ እንደው እንደ ሊያሾ ወሬኛ ሳልሆን አልቀርም ማለት ነው። እና ሶፊያና ዲስ ቶፊቅ ታርቀዋል። እኔ በመጀመሪያ መጣላታቸውን ራሱ አላመንኩም፣ እውነት ለመናገር ማለት ነው። የምር የምር እኔ መጣላታቸውን ራሱ አላመንኩም። ለምን? ዩቱበሮች በጣም ውሸታሞች ስለሆኑ ማለት ነው። የኢትዮጵያ ዩቱበሮች ደግሞ በጣም ነው የሚዋሹት እና እንደዛ ስለሆነ አሁን ታረቅን እያሉ ነው ማለት ነው። እንዴት ሊሆን ቻለ? የምር ታርቀዋል? በፊትስ የምር ተጣልተዋል? ድራማ እየሰሩብን ነው የመሰለኝ እኔ ማለት ነው። እውነት ለመናገር እንደው እኔ ማሪና ይቅር ትበለኝ፣ እኔ አፉ ትበለኝ ማሪና። ማሪናን ብዙ ጊዜ እኔ ከቶፊቅ ጋር ግንኙነት ያላት ነው የሚመስለኝ። ከዛ ደግሞ በእንትና በሶፊያና በቶፊቅ መካከል የምትገባ ሁላ ነበር የሚመስለኝ። ለምን? ቶፊቅ ከማሪና ጋር በጣም ፍቅር ፍቅር ያጫውተዋል ማለት ነው። ሲጀመርም ተውኝ አልኳችሁ፣ ሀረካቱ ሌላ ነው። ከሶፊያ ጋር የማናይበትን ሀረካት ነው የምናይበት። እንግዲህ እየዋሸው ከሆነ ሁላችንም አይተናል ዩቱብ ላይ። እና እንደዛ ሲሆን እኔ ደግሞ ማሪናን በጣም ነበር የምጠረጥራት፣ የምጠረጥራት ሳይሆን በጣም እርግጠኛ ሆኜባታለሁኝ በሶፊያ ትዳር ላይ ገብታ እያልኩኝ ማለት ነው። እና በዚሁ አጋጣሚ ማሪናዬ አፉ በይኝ፣ ይቅር በይኝ። ትላንትና ሶፊያንና ቶፊቅን ለማስታረቅ ጠብር ግፍ ስትይ አይቻለሁ፣ ተጸጽቻለሁ፣ ይቅር በይኝ ማለት ነው። እና በመቀጠል ደስ ብሎኛል ስለታረቁ። ያው ጥርጣሬም እንዳለ ሆኖ የምር እነዚህ ሰዎች በፊት በመጀመሪያም ተጣልተዋል የሚለውን ነገር ከጥርጣሬ ውስጥ አስገብቼ ግን ደግሞ በመታረቃቸው ደስ ብሎኛል ማለት ነው። ሶፊያ እና ቶፊቅ ሲጣሉ ሶፊያ በጣም እያለቀሰች ነበረ ማለት ነው በሰዓቱ። መቼስ ለድራማ ብላ እንደዛ አታለቅስም። በእርግጥ ቪክስ ተቀብታ ሊሆን ይችላል፣ እኔ አላቅም። ግን እንዴት እንዴት ነው ነገሩ? ብቻ ለማንኛውም እኔ አሁን መታረቃቸው በጣም አስደስቶኛል። ጥሩ ነው። ቶፊቅና ሶፊያ እንኳን ታረቃችሁ፣ ደስ ብሎኛል በመጀመሪያ ማለት ነው። እና ኢንሻላ ያው እንግዲህ እህትና ወንድም እንድትሆኑ ነው ያስታረቅናችሁ ምናምን እያሉ ነው። ሊሆን አይችልም። እህትና ወንድምማ ሊሆኑ አይችልም። አይሆኑም፣ አይሆኑም። እንደዚህ እኔ አሁን ለምሳሌ በ girlfriend እና በ boyfriend የነበረ ግንኙነት ከዛም በኋላ የሆነ ግንኙነቱ ሲቋረጥ ተቋረጠ ነው። ግንኙነቱ ከቀጠለ ደግሞ ቀጠለ ነው በነበረው ማለት ነው። በእህትነት እና በወንድምነት ከሆነ ግንኙነታቸው በዛው ነው የሚቀጥለው። ከዛ ደግሞ በሌላ ጉዳይ ከሆነ ግንኙነታቸው ታርቀው ደግሞ ያኔ ተጣልተው ከታረቁ ደግሞ በዛው ነው የሚቀጥለው ማለት ነው። እና እንደዛ ነው እንጂ የማውቀው አሁን ሶፊያና ቶፊቅ በእህትና በወንድምነት ነው የታረቁት ምናምን እየተባለ ነው። ውሸት ነው፣ ውሸት ነው፣ እውነት ውሸት ነው። መቼም ካሚቱ ባትዋሽም ሁሉንም ነገር ግልጽ ነው የምትነግራችሁ ማለት ነው የምነግራችሁ። እኔ ግልጽ ብዬ ነው ሁሉንም ነገር የምናገረው ማለት ነው። እና ለማንኛውም የሀገሬ ልጆች አልተሻለኝም፣ እውነት ላብ ላብ እያለኝ ነው፣ በጣም እያለበኝ ነው። ግን እዚህ ዩቱብ ላይ መጥቼ ነገሬን አንቀራቀራለሁ ማለት ነው። አስለን እኔ ውስጥ ደኻልን ጠይብ ስለ ሶፊያና ስለ ቶፊቅ ታረቁ ተጣሉ እኔ አያገባኝም። እኔ እንደው ስለ እኔ በተለይ አሁን ስለ ኢትዮጵያ ሰዎች ስለማንም ማንሳት አልፈልግም። ምክንያቱም በቅርቡ ሀገሬ ልገባ ስለሆነ ስለዛ ከማንም ጋር መነካካት አልፈልግም ማለት ነው። አሁን አረብ ሀገር ስላሉ ሰዎች ባወራ ራሱ ይቀለኛል። አገሩን ለቅቄው ልሄድ ስላሰብኩኝ ምንም የሚያገናኝ ነገር የለም ማለት ነው። እና ግን ደግሞ አገር ቤት ስላሉ ሰዎች ያን ያክል ተዳፍሬ ማውራት አልፈልግም ማለት ነው። በተለይ ከ YouTuber ኦች ጋር መነካካት አልፈልግም። ምክንያቱም ልንገናኝ እንችላለን ማለት ነው። ልንገናኝ ስለምንችል ያን ያክል መሳፈጡ ተገቢ አይመስለኝም ማለት ነው። እና ራሴን መቆጣጠር አለብኝ። ዝም ብዬ ማውራቱን ግዴታ የሆነ እንትን ማለት አለብኝ ማለት ነው። መቀነስ አለብኝ ማለት ነው። እና እንደዛ ስለሆነ እንደነገርኳችሁ ብዙ ጊዜ ስለ ኢትዮጵያ YouTuber ኦች አሁን ላይ ማውራት ቀንሻለሁ። በፊት እኮ በጣም ነበር የምቦጭቃቸው። አስተግፊሩላህ አልዓዚም፣ አስተግፊሩላህ አልዓዚም። ኧረ ያ ረበል ዓለሚን እንደው የሆነ idea ፍጠርልኝ። እውነት እኔ ያስለንም እንደው ሰው እየወጨኩ ነው። እንደ ሰሞኑን የታመምኩት፣ ሰሞኑን የታመምኩት፣ ሌላ ጊዜ እንኳን ጤነኛ ነበርኩኝ። እና አሁን ደግሞ ልክ እንደ ሊያሾ ቦጫቂ ሁን ያለውኝ ማለት ነው። አስተግፊሩላህ፣ ኧረ አላህ ይቅር ይበለኝ እንዴ! እንደዛማ ሊሆን አይችልም። በዛ አልቀጥልም። በነገራችን ላይ ጥሩ idea ፈልስፌ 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 ነፍስ ሸይ ማፊ ፈርቅ እና ጥሩ idea አዘጋጅቼ ምናምን ከላይ አባባሉ ወጣች ወረደች ከሚለው እንደምወጣ እርግጠኛ ነኝ ማለት ነው። ጥሩ idea ይዤ መጥቼ ለማህበረሰቡ የሚጠቅም ምናምን ምናምን ለራሴ የምሰራበት የሆነ ጥሩ ነገር እንደማቀርብ ለተመልካቾቼ እርግጠኛ ነኝ ማለት ነው። ግን እዛ ድረስ ደግሞ እናንተ subscribe እያደረጋችሁ አበረታቱኝ። እውነት ለመናገር አሁን subscribe በጣም ቀንሷል። ብዙም ተመልካች የለኝም። Subscribe አድርጉኝ፣ አበረታቱኝ። በቃ የምለቃቸውን ቪዲዮዎች ደግሞ like አድርጉ። ምናልባት አስተማሪ ቪዲዮ ላይሆን ይችላል የምለቀው፣ ለእናንተ የማይጠቅም ሊሆን ይችላል ምናልባት። ግን ደግሞ ማሻላ የተፈጠረውን በሙሉ እየነገርኳችሁ ነው። ለምንድን ነው የማትጠቀሙት? አሁን ለምሳሌ ቶፊቅና ሶፊያ መታረቃቸውን የማታውቁ ልትኖሩ ትችላላችሁ። ይኸው እኔ መጥቼ ነገርኳችሁ፣ አወቃችሁ። ይሄ ጥቅም አይደለም? ጥቅም ነው። እና እንደዛ ስለሆነ ያው ጠቅማችኋለሁኝ። እውነት እውነቱን ደግሞ ነግራችኋለሁ ማለት ነው ኢንሻላ። እና subscribe እያደረጋችሁ አበረታቱኝ። Comment ላይ ደግሞ አስተያየት ጻፉ። ከዛ ደግሞ like አድርጉ ማለት ነው። Share ም አድርጉ። እውነት ለመናገር ዩቱብ ማለት ነው፣ እኔ ዩቱብ ከከፈትኩኝ ጀምሬ ያኔ ስንት ሰው እንዳየ ያሳያል ማለት ነው። ዩቱብ ላይ አንዳንዴ በጣም ነው የምደነግጠው። ወይኔ ጉዴ ፈላ፣ ይሄ ሁሉ ማህበረሰብ አይቶኛል እንደ ምናምን ነገር እላለሁኝ እና በጣም ያስደነግጣል። ብቻ ችግር የለውም፣ ችግር የለውም። አሁን እኔ ስግጥ ብዬ ዩቱብ ላይ መስራት ነው የምፈልገው። በቃ እንግዲህ ሞቴንም ሽረቴንም ማየት ነው የምፈልገው። እንግዲህ ዩቱብ ላይ ስግጥ ብዬ መስራት እፈልጋለሁኝ እና የሀገሬ ልጆች subscribe እያደረጋችሁ አበረታቱኝ። ኢንሻአላህ በሌላ ቪዲዮ እንገናኛለን። እንግዲህ እስካሁን የነበረን ቆይታ ይህን ይመስላል። በሌላ ቪዲዮ ደግሞ እንግዲህ ኢንሻአላህ እንገናኛለን። እንግዲህ በ prank ምናምን እንገናኛለን ማለት ነው። እንግዲህ በሀሜት እንኳን ላንገናኝ እንችላለን። በ prank በተፈጠረው ነገር ጥሩ ሀሜትም ከተፈጠረ እንገናኛለን በሀሜት። እና ለማንኛውም የሀገሬ ልጆች subscribe እያደረጋችሁ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። Bye።